Praise Lord our God, you save people from the sea by your blood of Jesus. You can away sickness and curse. Praise Lord.
ማካፍላችሁ ርዕስ እግዚአብሔር ያዘጋጃል። ሰይጣን ሞትና ውርደት አዘጋጅቶልህ ከሆነ የጠራህ እግዚአብሔር፣ የመረጠህ እግዚአብሔር፣ አልጥልሽም ያለሽ እግዚአብሔር፣ አትዋረጅም ያለሽ እግዚአብሔር፣ እጅሽን ይዤሻለሁ ያለሽ እግዚአብሔር ባንቺ ደጃፍ ላይ ጠላት ውርደት አዘጋጅቶ ከሆነ ዛሬ ማታ በክብር ይቀየራል። እጅን ዘርጋና አሜን በለኝ። አላቅም ዛሬ ግን እግዚአብሔር እንዲህ ብሎኛል፣ ከአፍ ቃል ጋር እሆናለሁ፣ ሂድና ለሕዝቤ ተናገር ብሎኛል። ጌታ ምስክሬ ነው ምልሽ፣ በተነቀፍሽበት፣ ባዘንሽበት፣ አንገት በደፋሽበት፣ በተዋረድኩ ባልሽበት የሰማይ አምላክ እግዚአብሔር እንደዚህ አለኝ፣ ካንተ የበለጡ ካንተ የበረቱ እያዩ እግዚአብሔር ከፊት የውርደትን ጽዋ ያነሳና የክብርን የካሳን መዝገብ ዛሬ በኢየሱስ ክርስቶስም ያዘጋጃል። ያመነ ሰው ጮኾ አሜን ይበለኝ። እግዚአብሔር እንደዚህ አለኝ፣ በጠላቶች ፊት ለፊት ዛሬ አዲስ ታሪክ፣ አዲስ ምዕራፍ። እስኪ እጃችሁ ዘርጉና ያዘጋጃል በሉ እስኪ። እፎሌ Mighty God፣ እውነት ነው የምልሽ። ስለ ትምህርት አትጨነቂ። ስለ ዋሬ እኔ ዛሬ እዚህ ቤት ውስጥ አያለሁ። እግዚአብሔር እንደዚህ ነው የሚልሽ። እግዚአብሔር እንደዚህ ነው የሚልሽ። ከዶክተር አፍ ሰምተሽ በመጣሽው መረጃና ማስረጃ፣ ከሰፈር ውስጥ በሰማሽው ድምፅና የውሸት መረጃ የምትናወጡ ስሙኝ፣ መልእክት አለኝ። እግዚአብሔር እንደዚህ ይልሻል፣ እኔ እግዚአብሔር አልቀደምም። ዝለልና ውሰድ አሜን ብለህ እስቲ እጃችሁ ከፍ አድርጉና እግዚአብሔር ያዘጋጃል በሉ እስቲ። አይቼዋለሁ፣ ዳስሼዋለሁ። Come on, say አሜን። Come on, say አሜን። እስቲ እጃችሁ ዘርጉና ያዘጋጃል በሉ። መዝሙር 23 ላይ ዴቭ እንዲህ አለ፣ እግዚአብሔር እረኛዬ ነው የሚያሳጣኝም፣ ቀጥሎስ በለመለመ መስክ በዕረፍት ውሃ፣ ከዛስ ነፍሴን፣ ከዛስ ስሙ በጽድቅ መንገድ አንተ ከኔ ጋር ነህና ክፉን ብትርና ምርኩዝ እነሱ ምን ይሉኛል? በፊቴ ምንን አዘጋጀ? በፊቴ ምንን አዘጋጀ? ያው እግዚአብሔር እንደዚህ ያለኝ በእውነት እላል ወዳጆች እያዩ፣ ጎረቤቶች እያዩ፣ ጓደኞች እያዩ፣ አጠገብ ያሉ ወንድሞች እያዩ፣ ጌታ ምስክሬ ነው። ዛሬ እግዚአብሔር የከበረ ነገር ያዘጋጅልሃል። ያው ያው ውሰዱ፣ ያው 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 ውሰዱ፣ ያው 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 ለማንስ ያው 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 ተቀመጡልኝ። ለአንዳንዱ የሰው እጅ የሌለበትን ነገር ያንቺ ነው ውሰጅ አሜን ብለሽ አቶ እከሌ ነኝ ያደረግኩልሽ ብሎ እንዳያወራ፣ እግዚአብሔር ምስክሬ እኔ እኮ ነው ያደረግኩልሽ ብላ እንዳታወራ የሰማይ አምላክ እግዚአብሔር እንዲህ አለ፣ የሰው እጅ አሻራ የሌለበትን ነገር ዛሬ ማታ አደርግልሃለሁ ይልሃል። ያመነ ሰው ካለ ጮኾ አሜን ይበለኝ። እግዚአብሔር ያዘጋጃል። 2009፣ 2008 ሰፈርና አካባቢ ከሚያውቀው መከራ ጋር ሰንብተህ ከሆነ እውነት እልሃለሁ፣ እኔ ላይ ያለው የእግዚአብሔር እጅ ከሆነ፣ እግዚአብሔር ከሞት ሰፈር ጠርቶኝ፣ ከዛ ከጨለማ ከድቅድቅ ጨለማ ጠርቶኝ፣ ከነፍሰ ገዳዩ እጅ አድኖኝ እዚህ መጥቼ እንዳገለግልህ ያደረገኝ ጌታ ምስክሬ ነው። ዛሬ ተነብያለሁ። እግዚአብሔር እንደዛ አፈርኩ ባልሽበት፣ አንገት በደፋሽበት የሰማይ አምላክ እግዚአብሔር ዛሬ የክብር የሹመትን ካባ ይዞልህ ይመጣል። የዘላለም አምላክ እግዚአብሔር ዛሬ ላንተ ታምር ያደርጋል። ካመንክ ብቻ ጮኸ አሜን በለኝ።
አብርሃምም ልጄ ሆይ የመስዋዕቱን በግ እግዚአብሔር ያዘጋጃል አለው።
አብርሃምም
ልጄ ሆይ የመስዋዕቱን በግ እግዚአብሔር ያዘጋጃል አለው።
ቁጥር 1፣ ከነዚህ ነገሮች በኋላ እግዚአብሔር ለአብርሃም ምን አለው? እግዚአብሔር አብርሃምን ምን አደረገው? ፈተነው። እንዲህም አለው አይደል የሚለው?
እንዲህም አለው፣ አብርሃም አብርሃም ሆይ አብርሃም ሆይ አለው፣ የምትወደውን አንድያውን ልጅህን ይስሐቅን ይህን ወደ ሞሪያ ምድር ሂድና እኔ በምነግርህ በአንድ ተራራ ላይ በዚያ ምን አድርግ? መስዋዕት አድርግ፣ ሰዋውም አለው። አብርሃምም በማለዳ ተነስቶ በአህያ ጭኖ ሁለቱን ሎሌዎችን ልጁን ይስሐቅን ከእርሱ ጋር ወሰደ። እንጨትንም ምን አደረገበት? እንጨትንም ምን አደረገበት ይላል? ለመስዋዕት ሰነጠቀ። ተነስቶም እግዚአብሔር ወዳለው ቦታ ሄደ። በሶስተኛውም ቀን አብርሃምም ዓይኑን አነሳና ቦታውን ከሩቅ አየው። አብርሃም ሎሌዎቹን አላቸው፣ እነሆ አህያውን አላቸው፣ አህያውን ይዛችሁ ከዚህ ቆዩ፣ እኔና ልጄ ወደዛ ሄደን እንሰግዳለን፣ ወደ እናንተም እንመለሳለን። አብርሃምም መስዋዕቱን እንጨት አንስቶ ለልጁ ይስሐቅ አሸከመው። እርሱም እሳቱም ቢላዋውም በእጁ ያዘ፣ ሁለቱም አብሮ ሄዱ። በእጁም ያዘ፣ ሁለቱም አብሮ ሄዱ ይላል። ይስሐቅም ይላል፣ ይስሐቅም አባቴ አብርሃም፣ ይስሐቅም አባቱን አብርሃምን ተናገረው፣ አባቴ ሆይ አለው። እርሱም እነሆ ልጄ አለው። እሳቱም እንጨቱም ይህ ነው አለው። የመስዋዕቱ በግ ግን ወዴት ነው አለው። አብርሃምም ልጄ ሆይ የመስዋዕቱን በግ እግዚአብሔር። አንድ ሰው ጮሆ አሜን ይበል። ጮክ ብላችሁ ያዘጋጃል በሉ። My goodness, my goodness ማታሳ ታምፓር ጄኒቫ። ኧረ አንድ ሰው ጮሆ አሜን ይበል። ይሄ ምዕራፍ 2 22 ቁጥር 1 ላይ እግዚአብሔር ዘፍጥረት 11 21 ላይ ለአብርሃም ምንን ሰጠ ይላል? ልጅን ሰጠ ይላል። በብዙ ምጥ፣ በብዙ ጩኸት፣ በብዙ ቆይታ፣ በብዙ መቆየት እግዚአብሔር እንደተናገረ የተስፋውን ልጅ ማንን ይዞለት መጣ? ይስሐቅን ይዞለት መጣ። የሚገርማችሁ ነገር ይሄ በምጥና በብዙ ተስፋ መቁረጥ ውስጥ የመጣው ይስሐቅ በመጣ በማግስቱ እግዚአብሔር አብርሃምን ምን ይለው ዘንድ ይላል? ይፈትነው ዘንድ አይደል የሚለው? ይፈትነው ዘንድ ምን አለው ይላል? ልጅን ይስሐቅን ምን አድርግልኝ? ሰዋልኝ አለው። አያችሁ፣ ለምንድን ነው ይፈትነው ዘንድ የሚለው? መጽሐፍ ቅዱስን ስታጠኑ እግዚአብሔር አብርሃምን ሊፈትነው የፈለገበት ዋናው ዓላማው ምንድን ነው ብትሉኝ፣ ስጦታው ነውስ ሰጪው ነው የሚበልጠውን ብሎ check ሊያደርግ ፈለገ። እስከ መጨረሻ እስከ ለዘላለም ልንገራችሁ፣ ስጦታ ሳይሆን ሰጪው ይበልጣል። ለምን መሰላችሁ? ሰውየው በ100 ዓመቱ ነው ልጁን ይስሐቅን ያገኘው። እናትየው በስንት ዓመት ሆና ነው የወለደችው? በ90 ዓመት ሆና ነው የወለደችው። አስቡ። በስንት ጸሎት፣ በስንት ትንቢት፣ በስንት ተስፋ ቃል የመጣውን ልጅ እግዚአብሔር ምን አድርግልኝ አለው? ሰዋልኝ አለው። የሚገርማችሁ ነገር ሰዋልኝ የሚለውን ድምፅ ሌሊት ላይ ነው አብርሃም የሰማው። ሄዶ ለሳራ አላማከራትም። ከእግዚአብሔር ድምፅ ጋር አብርሃም መደራደር አያውቅም። ከሰማው ድምፅ ጋር አብርሃም መደራደር አያውቅም። የተለማመደው ድምፅ አለ፣ ሚስት የማታውቀው። እየሰማችሁኝ ነው ወይ? ሚስት የማታውቀው፣ ያጠገብ ሰው የማያውቀው። የሚገርም እኮ ነው። አብሮ ተኝቶ ግን ሌሊት መጥቶ እግዚአብሔር አወራው። ከሳራ ጋር ተኝቶ እያለ ለይቶ አወራው። እናንተ ሳራና አብርሃም ሂዱና ምን አድርጉልኝ፣ ሰውልኝ ማለት አይችልም እንዴ? የሳራን አቅም አጠንቅቆ ስለሚያውቅ፣ የፈለገ እግዚአብሔር በአካል ወርዶ አርጉ ቢል እንደማታረግ ስለሚያውቅ፣ አቅሟን ከእግሯ ጥፍር እስከ ራስ ፀጉሯ ስለሚያውቅ ምን አላደረጋትም? አልነገራትም። ለካ ለሚስትም ማይነገር ነገር አለ። የሚገርማችሁ ነገር potential ሏን ስለሚያውቅ፣ አቅሟን ስለሚያውቅ እግዚአብሔር ምን አላላትም? አላማከራትም፣ አልነገራትም። አብርሃምም አላማከራትም፣ አልነገራትም።
ለምን ከተነገረ ነገሩ ምን ትለዋለች? ታበላሻለች። ልጅን በ9 ዓመት እንዴ 9 ወር ሙሉ የተሸከምኩትን፣ ይሄ ቀልድ ነው። አንተና እግዚአብሔር ቀልድ እንዴ፣ ይሄ ቀልድ ነው። ይሄ ጨዋታ ነው። አንተና እግዚአብሔር ቀልድ ይዛቸዋል። አብርሃም ግን ለዓላማው ጨካኝ ነበር። አጠገባችሁ ላለው ሰው ለዓላማ ስትጨክን በሉት፣ እግዚአብሔርም ላንተ ይጨክናል በሉ። አይዘገይልህም በሉ። ስጭ ያመነ ሰው ጮኾ አሜን ይበለኝ። የሚገርማችሁ ነገር እግዚአብሔር ከሰጠ በኋላ መልሶ ለመውሰድ ለምን ፈለገ ስትሉኝ የመግደል ፕሮግራም ስላለው አይደለም። እግዚአብሔር IS ስለሆነ አይደለም ግደልልኝ ያለው፣ ሰዋልኝ ያለው፣ አጥፋልኝ ያለው። እግዚአብሔር የአብርሃምን motive፣ የአብርሃምን ልብ፣ የአብርሃምን heart ምንድን ነው? እኔ ነኝ ራስ ወይስ ልጁ ነው የመጣው ወይ የሰጠው ስጦታ ነውስ ወይስ እኔ ሰጪው ነኝ? በሱ ቤት ውስጥ የተከበርኩት ፊተኛ የሆንኩት። እግዚአብሔር አብርሃምን ሊፈትነው የፈለገው ነፍሰ ገዳይ አምላክ ስለሆነ ሳይሆን እንደሚወደውና እንደማይወደው፣ እንደሚያስቀድመውና ልጁን እንደሚያስቀድም ሊለይ ስለፈለገ ሊፈትነው ፈለገ ይላል። ና ናና ምን አድርግልኝ አለው? ሰዋልኝ። ምን የሚባልበት ተራራ ላይ፣ ሞሪያ ተራራ የሚባልበት ውጣና ሰዋልኝ። ይሄ ሞሪያ ተራራ እሱ ካለበት የስንት ቀን ጉዞ ያስኬዳል? የ3 ቀን ጉዞ ያስኬዳል። ከ3 ቀን በኋላ ሲደርሱ ሁለት ሎሌዎችን ይዘው ሄደው ነበር። እኔና ልጄ ለእግዚአብሔር ሰውተን ስለምንመጣ እዚሁ ጠብቁን። አህያውንና ልጁን እዚያ አስቀመጡ። የሚገርማችሁ ነገር ወጣ ይልና ለወጣ ሲል ና አንተ ይስሐቅ ልጅ አለና ምኑን አስጫነበት ይላል? እንጨቱንና ምኑን ምን አደረገበት? ምን በለኝ ይኸው እዩኝ፣ አንዴ እዩኝ፣ ተከተለኝ ብሎ ካስጫነው በኋላ አንድ እርምጃ ሲራመድ ልጅ ይስሐቅ የሚያባባ ጥያቄ ጠየቀው። አባቴ ሆይ አለው። አባቴ ሲል አስቡ፣ ዞር ስትል ልጅ ነው። በእርጅና ነው የመጣው። በብዙ ምጥ ነው የመጣው። በብዙ ሰልፍ ነው የመጣው። በብዙ challenge ነው የመጣው። አባቢ እንጨቱም ይኸው ቢላዋም ይኸው የመስዋዕቱ በግ የት ነው ሲለው አባቢ የሚለው ሰዓት ላይ ነጠላ ፈልጎ ነው ሆዱን ያሰረው። ሆዱ ባባ፣ ሆዴንም ብታባባ ዛሬ እሰዋሃለሁ አለ። ወስኛለሁ ዛሬ አለ። በቃ ወስኛለሁ፣ ሊሰዋ ወስኛለሁ። እና በቃ ያው እንደዚህ አንድ መገለጥ ልንገራችሁ። እግዚአብሔር አጥፋ ሲል፣ ግደል ሲል እየሳሳው ያስቀመጥከው ነገር ምንድን ነው? አስወግድልኝ እያለ እየሳሳው እጅ ላይ ያከረምከው ነገር ምንድን ነው? ዛሬ በጌታ ኢየሱስም ዛሬ እንደመስሰዋል። ኧረ እጅ ዘርጋና አሜን በለኝ። እኔ ልበልህና የወለድከው የገዛ ልጅህን ማለት ልታርዶ እየሄድክ አባቢ ቢልህ ምን ይሰማሃል? ምን አይነት feeling ነው የሚሰማሽ? ግን አብርሃም ጨከነ። አባቢ የሚለውም daddy የሚለውም ድምፅ ቢሰማም ለዓላማው ጨከነ።
እግዚአብሔር ላዘዘው ትእዛዝ።
ወዳጆች፣ የእግዚአብሔርን ክብር ማየት የምትፈልጉ ከሆነ፣ የእግዚአብሔር ጉብኝት ወደ እናንተ እንዲመጣ የምትፈልጉ ከሆነ፣ በእውነት እላችኋለሁ፣ እውነት ነው የምላችሁ፣ በአቋራጭ ለመጣው ነገር ወስኑ፣ ጨክኑ።
Praise Lord our God, you save people from the sea. By your blood of Jesus, you can away sickness in car. Praise Lord our God, you save people from the sea.
አብርሃም ጨከነ፣ ወሰነ ይላል። ማን ነው ዛሬ ከኛ መሃል የሚጨክን? ሽሮሽ ገደል ይግባ ኢየሱሴ ይሻለኛል የሚል፣ ስጦታ ገደል ይግባ ኢየሱሴ ነው የሚበልጥብኝ የሚል፣ የቻይና ቆርቆሮና ቡቲክ አሳይቶ ከዘላለም ሕይወት የሚያጎልህ፣ እንቁህንና ዋናን ነገር ከእጅ ሊመነትፍ የሚመጣ የዚህን ዓለም ገዢን እጅ ዛሬ ሰብረነዋል። ኧረ ጉድ ነው! ሰብረነዋል። ከዛን ይሄን ሲናገር አብርሃም ሸብ አድርጎ በነጠላ ሆዱን አሰረና እንደዚህ አለ። ሊመልስ ብዙ ሰዓት ፈጀበት። ቢሆንም ዞር አለና ልጄ ይስሐቅ ሆይ አለ፣ የመስዋዕቱን በግ፣ እጃችሁ ከፍ አድርጉና የመስዋዕቱን በግ እግዚአብሔር ያዘጋጃል በሉስ። እሺ አጠገባችሁ ያለውን ሰው ያዙትና እግዚአብሔር ያዘጋጃል በሉት። የሰው እጅ የሌለበትን ነገር በሉትስ ያዘጋጃል፣ ያዘጋጃል። ያመነ ሰው ጮሆ አሜን ይበለኝስ። ውሰዱስ አሜን ብላችሁ። እኔ እዚህ ቤት ውስጥ እያየው ነው። ሰይጣንም እያየ ወንድሞቻችንም እያዩ ለዳዊት እግዚአብሔር በፊቴ ገበታን አይደለ ያለ። እግዚአብሔር ምስክሬ ነው የምላችሁ፣ ልንገራችሁ፣ ግራ ቀኝ አትበሉ። የጠራችሁ እግዚአብሔር፣ የመረጣችሁ እግዚአብሔር፣ ጉዞ ያስጀመረሽ እግዚአብሔር። ወዳጆቼ ስሙኝ፣ እግዚአብሔር በዚህ screen የምትከታተሉ ስሙኝ። የሰማይ አምላክ እግዚአብሔር የሰው እጅ የሌለበት፣ የሰው አሻራ የሌለበትን እጃችሁን በአፋችሁ የምትጭኑትን ታላቅ ነገር ከፊታችሁ ያዘጋጃል። ያመነ ሰው ካለ ጮሆ አሜን ይበል። ኢየሱስ ይባረክ። ቀኝ እጃችሁን ከፍ አድርጉ። እግዚአብሔር ሆይ ስለ ምድሬ ስለ ኢትዮጵያ እጸልያለሁ። ደም ለማፍሰስ ዋይታ ለማድረግ ምድሪቷ ላይ ክፉ አዋጅ አውጆ የወጣ፣ በምድሪቷ ድንበር ላይ የሚያንዣብብ ነፍሰ ገዳይ መንፈስ በናዝሬቱ ኢየሱስም የተመታ ይሆን። በናዝሬቱ ኢየሱስም የተመታ ይሆን። በናዝሬቱ በኢየሱስም የተመታ ይሆን። በናዝሬቱ ኢየሱስም የተመታ ይሆን። በዚህ እግዚአብሔር መንግስት እየገነባ ባለ ግንባታ ላይ፣ ግድብ ላይ የትኛውም የተመከረ የተጠነሰሰ አጋንንታዊ ጥንስስ በኢየሱስም የተመታ ይሆን። የበረሃ አውሬ በኢየሱስም የተመታ ይሆን። የተመታ ይሆን። ወዳጆች ስሙኝ፣ ያዘጋጃል አለ እግዚአብሔር ካለው አፉ ቃል ጋር ምን አረ ሰራ። ወደ ሞሪያ ተራራ ሲሄድ እጅ እግሩን አስሮ ሊሰዋ ሲል ይላል። ምን ሊል ሲል? ሊያርዶ ሲል አንድ ድምፅ ከላይ መጣ። አብርሃም አብርሃም! ለማን ይሁን ዛሬ በቤትሽ ጣሪያ ላይ መርዶ ሳይሆን ሞት ሳይሆን በጌታ ኢየሱስም ለአንድ ሰው እናገራለሁ። በጌታዬ በኢየሱስም መርዶ ሳይሆን ሞት ሳይሆን የክብር ድምፅ ዛሬ በኢየሱስም ትሰማለህ። የተማመንከው የተወራረድከው ጌታ ያስደንቅሃል። ያመነ ሰው ጮሆ አሜን ይበለኝ። እስቲ ጮክ በሉና ያስደንቀኛል በሉ። አጠገብ ያለውን ሰው ያስደንቅሃል በሉት። ጌታ ያስደንቀናል። የተዘጋውን እየከፈተ ያስደንቀናል። የጠፋውን እያመጣ ያስደንቀናል። እስቲ መዝሙር ምዕራፍ 23ን አዘጋጀልኝ የሚለውን አንብብልኝ። ምንድን ነው ያዘጋጀለት እግዚአብሔር? ለዳዊት እግዚአብሔር ያዘጋጀለት ምንድን ነው? ቁጥር 4፣ በሞት ጥላ መካከል እንኳን ቢሄድ አንተ ከኔ ጋር ነህና። ደስ አይል? ልክ ነኝ አይደል? ጥቅሱ ልክ መዝሙር 23 ሁላችሁም ታውቃላችሁ ብዬ እኮ ነው። እናንተ ደግሞ ጠፋችሁ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን በትርህና ምርኩዝህ እነርሱ ያጽናኑኛል። ቁጥር 5፣ በፊቴም ገበታን አዘጋጀህልኝ፣ በጠላቶቼም ፊት ለፊት ራሴን በዘይት ቀባህ፣ ጽዋዬም የተረፈ። ኧረ አንድ ሰው ጮሆ አሜን ይበለኝ። Come on, say አሜን። ያው ወዳጆቼ እኔ አንድ ነገር ልንገራችሁ። ይሄ ዴቭ ንግስና ላይ ሳይመጣ በፊት የዘመረው ዝማሬ ነው። ማለት በቃ ገና እግዚአብሔር በሳሙኤል በኩል ጠርቶት ና አባቴ የመረጠው ሰባት አንተ ግን እግዚአብሔር የመረጠ ሰው ነህ አለና እንደዚህ አለ። ይሄንን ዝማሬ የዘመረው በእነ ኤልያብ ፊት ነው። በእነ ኤልያብ በእነ ወንድሞቹ ፊት አየው፣ ምድረ በዳውን አየው። በተኩላና በአንበሳ መካከል ነው የሚውለው ዳዊት። ከነዛ አንበሳዎች በሞት ጥላ መካከል እንኳን እየሄድኩ እያለ ለክፉ አሳልፎ ያልሰጠኝ እግዚአብሔር በፊቴ አለ ገበታን አዘጋጀልኝ፣ ራሴን በዘይት ምን አደረገ? ቀባይ አለና ጽዋዬ ምን ያለ ይሆን የምን አለ የተረፍረፈ ልበላችሁ አማርኛው የተረፈ ብቻ ሳይሆን ምን ያለ። ወዳጆች ስሙኝ፣ ጌታ ምስክሬ ነው። ሰይጣን መጥቶ ላንቺ እግዚአብሔር ውርደትን ያዘጋጀው፣ ሞትን ያዘጋጀው፣ ባዶነትን ያዘጋጀው ብሎ ቢሰብክሽም ዘካርያስ ምዕራፍ 3 ላይ ኢያሱን መጥቶ ይኸው በነድፋሙ ጥምጣሙ ነው እያገለገለ ያለው ብሎ መጥቶ ሲከሰው አንተ እስራኤልን የመረጠ እግዚአብሔር፣ ኢየሩሳሌምን የመረጠ እግዚአብሔር ምን ይበል ይገስጽ አለ ይላል። የሚገርምን እኮ ያደፈ ነገር ቢለብስም እሱ የማን ነው አለ? የኔ ነው አለ። አንድ ነገር ልንገራችሁ፣ አንድ ነገር ልንገራችሁ። እግዚአብሔር አንተን ተማምኖ ሳይሆን ራሱን ተማምኖ ስለጠራ ያመነ ሰው ጮሆ አሜን ይበለኝ። እኔ እኮ ወዳጆቼ ይህንን ቃል ሳስተምራችሁ ዝም ብዬ አይደለም እያስተማርኳችሁ፣ እግዚአብሔር በድምጽ ስለተናገረ እና እንደዚህ አለ፣ አብርሃም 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 ሲል አቤት ሲል እንደምትወደኝ አውቄያለሁና እጅህን ምን አታርግ አትዘርጋ። የመስዋዕቱን በግ እግዚአብሔር ምን አለው? ምን ብያለሁና አዘጋጀ። ካለህበት ምን በላለው እግዚአብሔር ዞረይ። አጠገባቸው ያለውን ሰው የመስዋዕቱን በግ ዞረ ይበሉት። እኔ ዛሬ ነግራችኋለሁ፣ ከዚህ ቤት ስትወጡ እግዚአብሔር surprise ያደርጋቸዋል። እመን እመን፣ የነቢይ ቃል እግዚአብሔር ይሰራል። እመን እመን እመን። እሺ ከተቀመጣችሁበት ብድግ በሉና እግዚአብሔር አዘጋጀልኝ በሉ። እሺ ጠላቴ ሆይ በሉ ጩሁና፣ ዛሬ ማታ እግዚአብሔር አዘጋጅቶልኛል። ያመነ ሰው ጮሆ አሜን ይበለኝስ። ቁጭ በሉና ወደ ጸሎት እንሂድ። አጠገባቸው ያለውን ሰው ያዙት፣ ያዙት። እስኪ በኢየሱስ ስም በሉ። አሁን እንጸልያለን። ከዚህ ቤት ሳትወጣ ዛሬ እግዚአብሔር ያዘጋጀልህን ትረከባለህ፣ ትረከቢያለሽ። ጤንነትን ትረከባለህ፣ ቅባትን ትረከባለህ፣ ቤትን ትረከባለህ፣ ርስትን ትረከባለህ፣ ከፍታን ትረከባለህ፣ ወንበርን ትረከባለህ፣ የተዘጋውን በር ትረከባለህ፣ የተያዘውን ነገር ትረከባለህ። ተደውሎ ይሰጥሃል፣ አልቆልሃል ይባላል። የሰማይ አምላክ እግዚአብሔር ያስደንቀሃል። ያመነ ሰው ጮኾ አሜን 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 አሜን። Receive, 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 receive። አብርሃም አብርሃም አለው እግዚአብሔር። አቤት አቤት ስል የመስዋዕቱን በግ ዞሬ ምን በል እየው ሲል በጉ እየጮኸ ጠበቀው። ከነገ ጧት ጀምሮ አንድ ትንቢት ተነብያለሁ። ኧረ በጌታ እላይ ላይ ተነብያለሁ። ካልተጠበቀ አቅጣጫ እግዚአብሔር ያልተጠበቀ ነገር ያዘጋጅልሃል። እነዛ ሰባ ሰገሎች እንኳን የተወለደውን የአይሁድን ንጉሥ የት ሄደው ነው ያገኙት? በረት ስር ሄደው ነው ያገኙት። እኔ አምናለሁ ዛሬ ጌታ ምስክሬ ነው የምላችሁ። አጎትን እንዳትጠብቅ፣ ካናዳ፣ አውስትራሊያ ምናምን አሜሪካ ያለው አትጠብቂ። ጌታ እግዚአብሔር እንደዚህ ነው የሚለኝ፣ አንቺ ዓይንሽን ከወረወርሽበት አቅጣጫ ሳይሆን አንቺ ካልጠበቅሽበት አቅጣጫ ዛሬ ማታ ይኸው መላእክቶች ወረዱ ወረዱ ወረዱ። የመስፍንን የቤተፋጌን ጉዳይ ሊያስጨርሱ፣ የወንድሜን የእህቴን ጉዳይ ሊያስጨርሱ፣ የኔን የሚል ጮኸ አሜን ይበለኝ። እስኪ ሁሉ ሰው ይነሳና አሜን ይበለኝስ።
ቁሙና አሜን በሉኝ እስኪ።
ያድናል፣ ይታደጋል፣ ፍጹም ሰላም ይሰጣል። ኢየሱስን ላመኑበት ያስመልጣል ከጣር ከሞት። ያድናል፣ ይታደጋል፣ ፍጹም ሰላም